የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል መንግስትና ራሱን ፋኖ ብሎ የሚጠራውን ቡድን ለማደራደር ኃላፊነት ወስዷል በሚል ሲሰራጭ የነበረው መረጃ ሐሰተኛ መሆኑን እወቁልኝ ብሏል።
ኮሚሽኑ ዛሬ በሰጠው መግለጫ ከትላንት በስቲያ በሕዝብ እንደራሴዎች ምክር ቤት የተራዘመለት የአንድ ዓመት ጊዜ የምክር ቤት ውሳኔ መሆኑንም አሳውቋል። ኤርሚያስ በጋሻው ዝርዝሩን አዘጋጅቶታል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ በተሰጠው 3 ዓመታት ውስጥ ስራው ሊጠናቀቅለት ባለመቻሉ ከትናንት በስቲያ በሕዝብ እንደራሴዎች ምክር ቤት በተደረገ ስብሰባ የስራ ጊዜው ለአንድ ዓመት እንደተራዘመለት ይታወሳል። ዛሬ ደግሞ ኮሚሽኑ ባለፉት 3 ዓመታት ባከናወናቸው ተግባራት ዙሪያ ከመገናኛ ብዙሃን ጋር ቆይታ አድርጎ ነበር። በዚሁ ጊዜም ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ በተጨመረው አንድ ዓመት በአማራና በትግራይ ክልሎች የአጀንዳ ማሰባሰብ ምክክር ማካሄድ፣ ዋናውን ሀገራዊ ምክክር ጉባኤ ማከናወን እንዲሁም ምክረ ሀሳቦችን ማስፈጸምና መከታተል ተቋማቸው የሚያከናውናቸው ዋና ዋና ተግባራት መሆናቸውን ጠቅሰዋል። ለእነዚህ ስራዎች የተሰጠው አንድ ዓመት ጊዜ ይበቃል ወይ? ቀዳሚው ጥያቄያችን ነበር።
ብዙ ከኛ ቁጥጥር ውጭ የሆኑ ነገሮች ይኖራሉ። ነገር ግን ሁሉ ነገር በትክክል ከተካሄደ ሊበቃን ይችላል ብለን እንገምታለን። በቀላሉ የሚወሰኑ የአጀንዳ ጉዳዮች ይኖራሉ። ጊዜ የሚፈጁ ሊኖሩ ይችላሉ። በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል። ግን በአጠቃላይ ኮሚሽኑ ይህንን ስራ በተሰጠው ጊዜ ውስጥ ለመጨረስ በሱ በኩል የሚደረገው ጥረት ሁሉ ይደረጋል ለማለት ነው።
ከኮሚሽኑ የስራ ዘመን ማብቃት ጋር በተያያዘ ኮሚሽኑ ይራዘምልኝ የሚል ጥያቄ እንደማያቀርብ ሲገልጽ መቆየቱን ጠቅሰው አሁን መልሶ ይራዘምልኝ የሚል ጥያቄ በማቅረቡ ላይ ትችት አዘል ሀሳብ የሚሰነዝሩ ሰዎችም አሉ። በዚሁ መግለጫ ላይ ለመሆኑ ይራዘም የሚለውን ጥያቄ ማን ነው ያቀረበው የሚል ጥያቄ አቅርበናል። የመራዘሙ ነገር የመጣው ከኮሚሽኑ ከራሱ ወይስ ከህዝብ እንደራሴዎች ምክር ቤት?
ስልጣኑ የተወካዮች ምክር ቤት ስለሆነ አራዝሞታል። እኛ ግን የሰሩ ስራዎችን አቀረብን። ያልሰሩ ስራዎችን ስናሳይ የግድ እነዚህ ስራዎች ተንጠልጥለው መቅረት የለባቸውም የሚል ታሳቢ ስለተያዘ የተወካዮች ምክር ቤት ነው ያራዘመው። ብዙውን ጊዜ አዋጆች እና ህጎች ትርጉምን የሚጠይቁ ይሆናሉ። እኛ ጊዜው ይራዘም ብለን ብንጠይቅ ኃጢአትነት የለውም። ምክንያቱም ተወካዮች ምክር ቤት በራሱ አነሳሽነት ነው የሚያራዝመው፣ እንዲሁም ደግሞ የኮሚሽኑ በሚጠይቀው መሰረት ነው የሚያራዝመው አይልም። ስለዚህ ኮሚሽኑ ጠይቆ ቢራዘም፣ ተወካዮች ምክር ቤት በራሱ አነሳሽነት ሪፖርቱን አይቶ ቢያራዝም ምንም ችግር የለውም። ግን ከዚህ አኳያ ስልጣን ያለው አካል ለአንድ ዓመት ስራውን አራዝሞታል ማለት ነው።
ከኢትዮጵያ ሀገራዊ ምክክር ኮሚሽን ቀጣይ ትኩረቶች ውስጥ በአማራ ክልል ሊያከናውን ያቀደው የአጀንዳ ማሰባሰብ የምክክር መድረክ አንዱ ነው። ከዚሁ ጋር በተያያዘ ኮሚሽኑ በክልሉ የሚገኙ ታጣቂዎችን ከመንግስት ጋር ለማሸማገል ከመንግስት ኃላፊነት እንደተሰጠው የሚገልጹ መረጃዎች ሲወጡ ሰንብተዋል። እውነት ነው ወይ ስንል ሌላ ጥያቄ ሰንዝረናል።
ተወካዮች ምክር ቤት ከህዝብ በተጠቆመው መሰረት ስሩ ተብለን በአዋጅ የተቋቋምንና የተለየ assignment ከመንግስት በተቃዋሚዎችና በመንግስት መካከል አሸማግሉ አልተባልንም። ይሄንን በግልጽ ቋንቋ መናገሩ እጅግ አስፈላጊ ስለሆነ ነው።
ወደ ዱር የገባንበትን አጀንዳ ወደ እናንተ አምጥተን ወደ ውይይት የሚቀርብልን ከሆነ መሳሪያችን ለማስቀመጥ ዝግጁ ነን የሚል ጥያቄ በቀጥታ ለእኔ በግል ቀርቦልኛል። ይህን ሰውዬ በተደጋጋሚ አግኝቻቸዋለሁ። እዛ ላሉትም የደህንነት አካላት፣ የጸጥታ አካላት በስልክ አግኝቼ እነኚህ ሰዎች በአግባቡ መሰረት ሰላማዊ ጥበቃ ተደርጎላቸው safe passage ኖሯቸው አጀንዳቸውን የሚያመጡበት መንገድ እንዲመቻች ይህንኑ አስተላልፌያለሁ።
ይህ እንዳለ ሆኖ በህዝብ እንደራሴዎች ምክር ቤት አባል የሆኑም ሆነ በእስር ላይ የሚገኙ የክልሉ ፖለቲከኞች አሁን ላይ ክልሉ ካለበት ሁኔታ አንጻር ምክክር ለማድረግ አስቻይ ሁኔታ የሌለ በመሆኑ አንዳንዶቹ ተቃውሞ፣ አንዳንዶቹ ቅሬታ እያቀረቡ ነው። በዚሁ ምክንያት በሂደቱ እንደማይሳተፉ የገለጹ የፖለቲካ ፓርቲዎችም መግለጫ ማውጣታቸው የሚታወስ ነው። ይህንንም ለኮሚሽነሮቹ አንስተንላቸው ነበር።
ሁሉም አይደለም፣ በጣም የተቀበሉ ህዝቡን እዛው ጎንደር ነበርኩኝ የራሴ እዛው ፊት ለፊት ከህዝብ ጋር ምን ያህል ውስጥ ተቀባይነት እንዳለው፣ ሲቪክ ማህበራት ውስጥ፣ ፖለቲካ ፓርቲዎች ውስጥ ሀገራዊ ምክክር ምን ያህል ተቀባይነት እንዳለው በአይናችን ያየነውን እንመሰክራለን፣ እንናገራለን። ህዝቡም ምክክር መፍትሄ መሆኑን ያምናል።
ግን ምናልባት ምቹ ሁኔታ ባልተፈጠረበት ሁኔታ ላይ እንዴት ታደርጋላችሁ? ችግሩ ለኮሚሽኑም ሆነ ለክልሉ አስቸጋሪነት አለው ከተባለ ሊያስኬድ ይችላል እንጂ አዋጁ ራሱ ችግር እንዳለ ከማሳየቱም በላይ አንዳንድ ቦታዎች ላይ ምክክር የሚያደርጉ አካላትን እና ሀገሮችን በምታዩበት ጊዜ ጦርነት ባለበት አካባቢ እንደገና ጦርነትና ግጭት እንዳይኖር ለመከላከል እንዲሁም የመንግስት አካላት ሳይግባቡ በሚቀሩበት ጊዜ ያንን ነገር address ለማድረግና ለማስተካከል ነው ምክክር የሚደረገው እንጂ ሁልጊዜ ምቹ ሁኔታ ባለበት ላይ comfort zone ላይ ሆኖ ተቀምጦ መወያየት የማይቻልባቸው ሁኔታዎች ስላሉ luxurious አይሆንም። Stress አድርጌ ነው የምናገረው። Luxurious በፍጹም አይሆንም። ችግር ለመፍታት እየተደረገ ያለ ነገር መሆኑን ለማሳየት ነው።
ትግራይ ክልል ደግሞ የሀገራዊ ምክክር ሂደት ያልተጀመረበት ክልል ነው። በተለይም አሁን በደብረ ጽዮን ገብረ ሚካኤል በሚመራውና በጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ መካከል ባለው የህወሓት አመራሮች ክፍፍል አውድ ውስጥ ምክክር ለማካሄድ የሚያስችል ሁኔታስ አለ ወይ? በትክክል ምን ላይ ናችሁ ተብሎ ጥያቄ ቀርቦ ነበር።
የትግራይ ክልል አሁን ካለበት የመናቆር ሁኔታ ይወጣል የሚል እምነት አለኝ። ከ2 ዓመት የፈጀ በመሳሪያ የተደገፈ ጦርነት ውስጥ የወጣ ክልል ነው። ስለዚህ የራሱን ችግር አይፈታም የሚል እንትን የለኝም። ፈቶ እኛ በተመቻቸ ሁኔታ ውስጥ የሀገራዊ ምክክሩን የምናካሄድበት፣ የህዝቡን አጀንዳ የምናሰባስብበት ሁኔታ እንዲፈጠርልን እንፈልጋለን። ይህንን መልእክት ደግሞ እንደ ኮሚሽን መሬታችንን ረግጠን እያሳወቅን እንገኛለን።
በነገራችን ላይ ኮሚሽኑ እስካሁን አጀንዳ ከሰበሰበባቸው ክልሎችና ሁለቱ ከተማ አስተዳደሮች 1260 የተጠቃለሉ የንዑስ ቡድን አጀንዳ ሰነዶች፣ 120 የተጠቃለሉ የህብረተሰብ ክፍል አጀንዳ ሰነዶች እንዲሁም 12 የተጠቃለሉ የክልል አጀንዳ ሰነዶች መረከቡን አስታውቋል።